ይሰማል ድምፄ? አዎ፣ በጣም አሪፍ ነው። ትንሽ ከፍ ብቻ ድምፁን ብቻ። ማቴዎስ ምዕራፍ 28 ከ18 ጀምሮ እስከ 20 ያለውን በጌታ በኢየሱስ ስም አነባለሁ። ኢየሱስም ቀረበና እንዲህ ብሎ ተናገራቸው። ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ። ደግሞ ሌላ አንድ ክፍል አወጣለሁ። ሉቃስ ወንጌል ምዕራፍ 10 ከቁጥር 1 ጀምሮ ከ2 ጀምሮ አነባለሁ። አላቸውም መከሩስ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። እንግዲህ የመከሩን ጌታ ለመከሩ ሰራተኞች እንዲልክ ለምኑት እያለ ይቀጥላል። በተጨማሪ አንድ ሌላ ክፍል አነባለሁ። ማቴዎስ ወንጌል ምዕራፍ 24 ላይ ጌታ ኢየሱስ ሁለት ክፍል ነው ጨምሬ የማነበው። አንዱ ይሄ ነው። ማቴዎስ 24 ከቁጥር 1 ጀምሮ አነባለሁ እስከ 14። ኢየሱስም ከመቅደስ ወጥቶ ሄደ። ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ። እርሱ ግን መልሶ ይህን ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱስ ምንድር ነው? አሉት። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና፣ ራብም ቸነፈርም የምድርም መናወጥ በልዩ ልዩ ስፍራ ይሆናል። እነዚህም ሁሉ የምጥ ጣር መጀመሪያ ናቸው። በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያን ጊዜም ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ብዙ ሐሰተኞች ነቢያትም ይነሳሉ፣ ብዙዎችንም ያስታሉ። ከዓመፃም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። እስከ መጨረሻ የሚጸና ግን እርሱ ይድናል። ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግሥት ወንጌል በዓለም ሁሉ ይሰበካል፣ በዚያን ጊዜም መጨረሻው ይመጣል። የመጨረሻ ማቴዎስ ወንጌል ምዕራፍ 16 ላይ ደግሞ አነባለሁ። ከቁጥር 1 ጀምሮ እስከ ቁጥር 4 ነው የማነበው። ፈሪሳውያንም ሰዱቃውያንም ቀርበው ሊፈትኑት ወይም ሲፈትኑት ከሰማይ ምልክት እንዲያሳያቸው ለመኑት። እርሱ ግን መልሶ እንዲህ አላቸው፣ በመሸ ጊዜ ሰማዩ ቀልቷልና ብራ ይሆናል ትላላችሁ፣ ማለዳም ሰማዩ ደምኖ ቀልቷልና ዛሬ ይዘንባል ትላላችሁ። የሰማዩን ፊትማ መለየት ታውቃላችሁ፣ የዘመኑንስ ምልክት መለየት አትችሉምን? ክፉና አመንዝራ ትውልድ ምልክት ይሻል፣ ከነቢዩም ከዮናስ ምልክት በቀር ምልክት አይሰጠውም። ትቷቸውም ሄደ ይላል። እንጸልይ። እግዚአብሔር አምላክና አባታችን ሆይ ስለ ቃልህ እናመሰግንሃለን። ሕያው የሚሰራ ስለሆነ ሁለት አፍ ካለው ሰይፍ ይልቅ የተሳለ ነፍስንና መንፈስን እስከሚለይ ድረስ የሚወጋ ጅማትን ቅልጥምን ሁሉ የሚለይ ስሜትንና ሐሳብን ሁሉ የሚመረምር እግዚአብሔር አምላካችን ሆይ በአንተ ፊት ሁሉ ነገር የተገለጠ ነው። እነሆ ጌታ ሆይ ሁለንተናችንን በፊት እናቀርባለን። አቤቱ በመንፈስ ቅዱስ ጌታ ሆይ ቃልህን ስንሰማ ለልባችን እንድትናገረን፣ የጥበብና የማስተዋልን መንፈስ እንድትሰጠን፣ መንፈስን መግለጥ በመካከላችን እንዲሆን፣ ጸጋ እንዲበዛልን፣ አንተ በነገር ሁሉ እንድትከብር በኢየሱስ ክርስቶስ ስም እንጸልያለን። የክፉ ሥራ ሁሉ ይፍረስ። ጌታችን ኢየሱስ ክርስቶስ ከፍ ከፍ ይበል። አሜን። በእነኚህ ክፍሎች ውስጥ እንደምናይ ጌታ ኢየሱስ ክርስቶስ በማቴዎስ 28 ላይ ለደቀ መዛሙርቱ ተልእኮውን የምናውቀውን ብዙዎቻችን በቃላችን የምንለውን ተልእኮውን ሲነግራቸው እናያለን። ዛሬ ላካፍላችሁ በልቤ ያለው ሐሳብ አንድ ስለዚህ ስለ ተልእኮ ወይም ምናልባት መከሩ ብለን ብናስብ እና ደግሞ ስለ ዘመኑ እና ዘመኑና መከሩ ብለን ልናስብ እንችላለን። ወደዚህ እየመጣሁ አንድ የወንድማችን የተስፋዬ ጋቢሶ መዝሙር ትዝ አለኝና ቃሉን ግጥሙን አወጣሁና ማንበብ ጀመርኩ። እንደዚህ ይላል፣ ላንብብላችሁ ስለምታውቁት። ይሄንን መዝሙር የዘመረው ቆይቷል፣ ግን ምናልባት አሁን እኛ ለምንኖርበት ጊዜ በጣም መልእክት ያዘለ እንደሆነ እናስባለን። ዘመኑ ፈጠነ፣ ሮጠ፣ ገሰገሰ፣ የጌታችን መምጫ ጊዜያቱ ደረሰ። ሰዎች ቶሎ በሉ፣ መከሩን ሰብስቡ፣ የተጣለብንን አደራ አስቡ። ቁጥሩ ላይ እንዲህ ይላል፣ ሰዓቱ ሊሞላ በቅርብ ነው ያለው፣ መለከት ሊነፋ በቅርብ ነው ያለው፣ ነገሩ ሊያከትም በቅርብ ነው ያለው፣ ጌታም ከተፍ ሊል በቅርብ ነው ያለው። ሰማያት ሲከብዱ፣ ደመናው ሲጠቁር፣ ምድራችን ስታምጥ፣ ነገር ሲቀያየር፣ ምን አዚም ዞረብን እንዳናይ ጊዜያቱን፣ ተዉ ነቃ እንበል እናቁም እንቅልፉን። ሰው ሲተራመስ ሞትን ለመሳለም፣ ከአምላክ ተለይቶ በኃጢአት ሲታመም፣ ጠቢቡ እንኳን ሲስት በሰይጣን ሲታለል፣ ተነሱ እንናገር ለነፍስ እንታገል። ለራሱ ያልሞተ ራሱን ያልካደ፣ ጌታ የማይገዛው ከኃጢአት ያልታገለ፣ በምኑ ይመስክር ልቡ ይንቀጠቀጣል፣ ዋጋም ክፈል ሲባል ትቶ ይፈረጥጣል እያለ ይቀጥላል። እና እነኚህ ሰዱቃውያንና ፈሪሳውያን በጌታ በኢየሱስ ክርስቶስ ዘመን የነበሩ ጌታን መጥተው ምልክት አሳየን ብለው ሲጠይቁት ለእናንተ ሌላ ምልክት አይሰጥም፣ ለክፉና አመንዝራ ትውልድ ምልክትን ይሻል፣ ነገር ግን ከዮናስ በቀር ሌላ ምልክት አይሰጠውም ያለውን አይተናል። እኛም ባለንበት ዘመን ጌታ የሚሰጠን ምልክት የሰጠን ምልክት አለ። ዘመኑን መለየት እንድንችል እግዚአብሔር ይሻል። ለደቀ መዛሙርቱ ቅድም ባነበብነው በማቴዎስ 24 ላይ የዘመኑ ፍጻሜ ምልክቶች እንደዚህ እነዚህ እነዚህ ናቸው ብሎ የዘረዘራቸውን አንብበናል። እንግዲህ ምልክቶቹን አይተን ዘመኑን ማወቅ የኛ ኃላፊነት ነው። ዘመኑን ማወቃችን ደግሞ ምን ማድረግ እንዳለብን አቅጣጫን ያሳየናል። ስለዚህ ያለንበትን ዘመን ለብዙዎቻችን ከምልክቶቹ አንጻር ስንመለከት ማወቅ እንችላለን ብዬ አስባለሁ። ረሃብና ቸነፈር፣ የሰዎች ሕዝብ በሕዝብ ላይ መነሳት፣ መጠላላት፣ ምናልባት በዓለም ሁሉ ክርስቲያኖች ገና አልተጠሉም፣ ግን እንደዛ እንደሚሆን ደግሞ ይነግረናል። ብዙ ክርስቲያኖች ወደ ኋላ እንደሚሉም ይነግረናል። በዚያው በማቴዎስ 24 ላይ ፍቅር እንደሚቀዘቅዝ ይነግረናል። ግን በዛው ጊዜ ደግሞ ወንጌል ደግሞ ለዓለም ሁሉ የሚሰበክበትም ጊዜ እንደሆነ ይነግረናል። ተጓዳኝ ክፍሉ ሉቃስ ላይ ባለው ክፍል ላይ በወደረኞቻችሁ ፊት ማንም ሊቋቋመው የማይችል አንደበትን እሰጣችኋለሁ የሚልም የተስፋ ቃል እናያለን። ስለዚህ ከፍተኛ የወንጌል ስራ ምናልባት ከዚህ በፊት ካየነው በተለየ መንገድ ከፊታችን እንዳለ ከዚህ እንረዳለን። እና ዘመኑን መለየታችን ለዚህ ለወንጌል ስራ ራሳችንን እንድናዘጋጅ፣ ራሳችንን ለጌታ እንድናቀርብ፣ ምክንያቱም በራሳችን የምንሰራው ነገር ስላይደለ ጌታ በእኛ ውስጥ ፈቃዱን እንዲፈጽም ራሳችንን ለእሱ እንድናቀርብ ያነሳሳናል። በማቴዎስ 28 ላይ ባየነው ክፍል ጌታ ኢየሱስ ክርስቶስ ስለ ራሱም ስለ አብም ሲናገር ስልጣን ሁሉ አንደኛ የእግዚአብሔር አብ እንደሆነ ደግሞ ለጌታችን ለኢየሱስ ክርስቶስ እንደተሰጠው አይተናል። እና ደግሞ ጌታችን ኢየሱስ ክርስቶስ በዚህ ስልጣን ላይ ተመስርቶ ደቀ መዛሙርቱን ተልእኮ ወይም ትእዛዝ እንደሰጣቸው እናነባለን። የጌታችን የኢየሱስ ክርስቶስ ዓላማ ሰዎችን በወንጌል አምነው ደቀ መዝሙር እንዲሆኑ እንደሆነም ደግሞ በዛው ክፍል እናነባለን። እና አንድ በጣም ደስ የሚል እና ደግሞ ዋስትና የሚሰጥ የተስፋ ቃል በዛ ውስጥ እናያለን። እነሆ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ የሚል ለእነኛ ለ11ዱ ደቀ መዛሙርት የተናገረውን እናነባለን። እነኛ 11ዱ ደቀ መዛሙርት ዛሬ የሉም። ያ ግን የተስፋ ቃል እና ተልእኮ ግን ዛሬም አለ፣ እስከ ዓለም ፍጻሜ ድረስ active ነው፣ ይሰራል። የጌታ ተስፋ ቃልም ዛሬም አለ፣ ተልእኮውም አለ። ስለዚህ ደቀ መዛሙርቱ በየዘመኑ ተተኪ የሆኑ ትውልዶችን እንደሚያመለክት እናያለን። ዛሬ ደቀ መዛሙርቶቹ እኛ እንደሆንን እናያለን። በክርስቶስ ኢየሱስ ያመኑ ሁሉ የጌታ የኢየሱስ ክርስቶስ ደቀ መዛሙርት እንዲሆኑ የእግዚአብሔር ዕቅድ ስለሆነ ነው። ሁለት አይነት ሰዎች በዚህ ምድር ላይ አሉ። ሁላችንም እንደምናውቅ ጌታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 19 ላይ የሰው ልጅ የመጣው የጠፋውን ሊፈልግና ሊያድን ነው ይላል። ስለዚህ የጠፉ አሉ፣ ደግሞ ጌታ ፈልጎ ያዳናቸው ደግሞ አሉ። እነኚህ ሁለት ሰዎች በምድር ላይ አሉ። የዳኑቱ ጌታ ፈልጎ ያዳናቸው ሰዎች ተልኳቸው ወደ ሰዎች ሁሉ በመሄድ ሰዎችን ለሰዎች የወንጌልን ቃል ከሰበኩ በኋላ ደቀ መዛሙርት እንዲያደርጓቸው እና ደግሞ እነኚህ ደቀ መዛሙርት የሚያደርጓቸውም ሰዎች እየሄዱ ደቀ መዛሙርት የሚያደርጉ እንዲሆኑ እንደሆነ እናነባለን። ይሄ የተወሳሰበ ሐሳብ አይደለም። ግልጽ፣ በጣም simple የሆነ ሐሳብ ነው። ሰዎች በወንጌል ያምናሉ። ከዛ በኋላ የጌታ ተከታይ ሆነው ሌሎችን ደግሞ የጌታ ተከታይ ያደርጋሉ። ግን እየሄዱ ነው፣ እየሄዱ ይሄንን አገልግሎት ይሄን አደራ ይፈጽማሉ። ስለዚህ የዳኑቱ በኑሯቸው ብቻ ሳይሆን ጌታን እንዲከተሉት የተጠሩት እየሄዱ ሌሎችን ደቀ መዛሙርት በማድረግም እንደሆነ ከዚህ እንረዳለን። እና ሊሄዱ የሚገባው ደግሞ ወደ ሰዎች ሁሉ እንደሆነ እናያለን። አድሎ የለም። የኔ የኛ የምንላቸው ሰዎች ጋር ብቻ ሳይሆን ወደ ሰዎች ሁሉ ወይም ወደ አሕዛብ ሁሉ ነው የሚለው በክፍሉ ላይ። እና እንደዚህ የሚሄዱቱ የጌታ ደቀ መዛሙርት ደግሞ የጌታን የተስፋ ቃል በሕይወታቸው እንደሚለማመዱ ከቃሉ እንማራለን። ያም ጌታ በሚሄዱበት ሁሉ ከእነሱ ጋር አብሮ እንደሚሆንና ቃሉን በሰዎች ልብ ውስጥ እየመሰከረ ቃሉን እያጸና አብሮነቱን ከእነርሱ ጋር እንደሚገልጥ ይህንን እናያለን። ስለዚህ ይህን ተልእኮ ስናስብ እንደ ጌታ ደቀ መዛሙርት እኛ ዛሬ በጣም ልናስብ ልንጠነቀቅ የሚገቡን ሁለት ዋና ዋና ጉዳዮች አሉ። አንደኛ ታማኝነታችንን እንዳናጓድል ልንጠነቀቅ ይገባናል። ምን ማለቴ ነው? ለእርሱ ያልተገዛ ሕይወት እንዳይኖረን። ምክንያቱም ስልጣን ሁሉ ተሰጥቶኛል ሂዱ ሲል እኛ ለሱ ተገዝተን ፈቃዱን እንድንፈጽም ስለሆነ ለሱ ያልተገዛ ሕይወት እንዳይኖረን በግል ሕይወታችን በአገልግሎታችን አለመገዛት እንዳይኖር እና ደግሞ እሱ የሰጠንን ተልእኮ ከመፈጸምም ቸል እንዳንል በጣም በጣም ልናስብ ልንጠነቀቅም ይገባል። በዚህ ነገርም በጎደልንበት ሁሉ በእግዚአብሔር ፊት የእርሱን ምሕረትና ጸጋ ልንፈልግ እንደሚያስፈልግ ማሳሰብ ይገባኛል። ለምሳሌ ጌታ ኢየሱስ ክርስቶስ ያለው ሂዱ ነው አይደል? ሂዱ ነው። የእኛ ግን ደግሞ አሰራር በአብዛኛው ምንድን ነው የምንለው? እኛ ሰዎችን ኑ ነው የምንለው። ከጌታ ፕሮግራም ጋር አብሮ አይሄድም፣ አይመጡም። እኛ ነን የምንሄደው። ምናልባት ቤተ ክርስቲያናችን ስለሞላ ይመጣሉ ብለን አስበን ከሆነ ጌታ ኢየሱስ ክርስቶስ ያለው መከሩ ብዙ ነው፣ ሰራተኞች ግን ለምን ብለን ስናስብ አይሄዱም፣ አንሄድም፣ እንዲመጡ ነው የምንጠብቀው። እዚያ ክፍል ላይ ሉቃስ ምዕራፍ 10 ላይ መከሩ ብዙ ነው። በጣም ደስ ደስ የሚሉ ሐሳቦች አሉ እዛ ውስጥ በደንብ ካስተዋል። ምን ይላል? የመከሩ ባለቤት ወደ እርሱ የመከር ቦታ ነው። ወደ መከሩ ሲል ወደ እርሱ የመከር ቦታ ሰራተኞችን እንዲልክ ለምኑ። ስለዚህ የእርሱ የመከር ቦታ የኛ ስብሰባ አይደለም፣ ውስጥ አይደለም። የእርሱ የመከር ቦታ የት ነው? መከሩ ባለበት ነው። ሰራተኞች ግን እዚያ ስፍራ የሉም፣ ብዙ አይደሉም። እና እየሄዱ የነበሩትን ደቀ መዛሙርት ምን ይላቸዋል? ሂዱ ብሎ ሾሟቸው። ግን ሰራተኞችን እንዲልክ ደግሞ የመከሩን ጌታ ምን አድርጉ አላቸው? ለምኑት አላቸው። ስለዚህ እየሄድን ተጨማሪ ሰራተኞች እግዚአብሔር እንዲልክ ለምኑ። ስለዚህ መሄድ ብቻ ሳይሆን በጣም ብዙ ስለሆነ ስራው ብዙዎች እንዲሄዱ፣ ምክንያቱም ሰራተኞቹ ጥቂት ስለሆኑ ለምኑ እግዚአብሔር እንዲልካቸው ይላል። እንዲልካቸው የሚለው ቃል በጣም የሚገርም ቃል ነው። በአማርኛችን እንዲልካቸው ወይም በእንግሊዘኛም ተመሳሳይ በሆነ ቃል ነው የተተረጎመው። ነገር ግን የአማርኛውም እንግሊዘኛውም የተተረጎመበት የግሪኩ ቃል ግን ጠንከር ያለ ቃል። ያ ቃል ምን አይነት ሐሳብ አለው? እንዲልካቸው የሚለው ሐሳብ ከተመቻቹበት ቦታ እንዲያስወጣቸው ለምኑ ነው የሚለው። Drive out እንዲያደርጋቸው ለምኑ ነው የሚለው። ብዙ ጊዜ ያ ቃል በስራ ላይ የዋለው በአዲስ ኪዳን ውስጥ አጋንንትን ከማስወጣት ጋር በተያያዘ ነው። አጋንንትን በስልጣኑ ቃል አስወጣ እንደሚል ወይም ደግሞ ሌላ ምናልባት ከአጋንንት ጋር ብቻ ያልተያያዘ እንደሆነ እንድናይ ጌታ ኢየሱስ ክርስቶስን መንፈስ ቅዱስ ወዴት መራው ይላል? ወደ ምድረ በዳ። ተመሳሳይ ቃል ነው። ግፊት አለ ከበስተጀርባ የእግዚአብሔር መንፈስ አማኞችን እንዲያስወጣቸው እንዲልካቸው። እና ምንድን ነው እኔ በዛ ውስጥ በግሌ የማስተውለው ይሄ ነው የሚመቸን፣ እኛ እንደዚህ መሰብሰቡ ነው የሚመቸን። ይሄም የእግዚአብሔር ፕሮግራም ነው፣ የእግዚአብሔር እቅድ ነው መገናኘታችን። ግን መገናኘታችንና አንድ ላይ መሰባሰባችን ተናንጸን ምን እንድንሆን ሊሆን ነበር ዓላማው? እንድንወጣ፣ እንድንሄድ፣ ወደ መከሩ እንድንሄድ። እዚያ ቦታ ብዙ ሰራተኞች የሉ። ስለዚህ ለምኑ የሚለው እናያለን። ስለዚህ መጠንቀቅ ያለብን ከጌታ ፕሮግራም ውጪ እንዳናስብ፣ ኑ እያልን እንዳይሆን፣ ሂዱ ነው የተባልነው። ሂዱ። ሌላው ደግሞ በሕይወታችንም በአስተምህሯችንም የጌታን ትእዛዛት ሰዎች እንዲጠብቁ ሳናስተምር እንዳንቀር ይህንንም ልንጠነቀቅ ይገባናል። ሁለተኛ ልንጠነቀቅ የሚገባው እዚህ ውስጥ ያስተዋልኩት አለማመንን፣ መጀመሪያ ታማኝነት እንዳናጎድል፣ ሁለተኛ ደግሞ አለማመንን፣ ማለትም ጌታ ኢየሱስ ክርስቶስ እኔ ከእናንተ ጋር ነኝ ብሎ ሳለ እሱ እየመራን እንድንሄድ እየተናገረን ባለማመን፣ በፍርሃት፣ በተለያየ ነገር ወደ ኋላ እንዳንል፣ እንዳንቀር፣ ወደፊት እንድንሄድ፣ ወደ መከሩ እንድንሄድ ይህንን ልናስብ ይገባናል። የተስፋ ቃሉ የታመነ ነው። እነሆ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። ምንድን ነው የሚያስተምረን ይሄ ክፍል? ወደ መከሩ እንድንሄድ ፈቃዳችን ወይም license የሚሰጠን የጌታችን የኢየሱስ ክርስቶስ ስልጣን እንደሆነ ነው የምናየው። ስልጣን ሁሉ በእኔ ዘንድ ነው እና ሂዱ። ስለዚህ ወደ መከሩ እንድንሄድ ሌላ ፈቃድ የሚሰጠን ማንም ምንም የለም ከጌታችን ከኢየሱስ ክርስቶስ ስልጣን ውጭ። ይህን ተልእኮ ለመፈጸም ተቃውሞን መጠበቅ ይገባናል። ምክንያቱም ጠላት አለ። ግን ለጌታ ስልጣን ከተገዛን ግን ጠላትን መቃወምም ድል መንሳትም የምንችልበትን ኃይል ሊሰጠን ጌታ የተስፋ ቃልን ሰጥቶናል። ከየት እንጀምር ታዲያ? ይሄንን ሰምተነዋል፣ የማናውቀው ነገር አይደለም አሁን የተካፈልነው። ግን ከየት እንጀምር? የት እንሂድ? ደሞስ ምን እንንገራቸው? እርምጃችን እየጠነከረ የሚመጣው በእግዚአብሔር ሐሳብ መንገድ ከሄድን ብቻ እንደሆነ ነው የማስበው። የራሴንም ሕይወት እያሰብኩ ነው። እንሂድ እንሂድ ብዬ ብዙ ጊዜ ሰብኬያለሁኝ። እኔም ግን ብዙ አማኞች ሲንቀሳቀሱ አላየሁም። እንኳን አማኞች እኔ ያስተማርኳቸው እኔ ራሴ አልንቀሳቀስም እንደሚገባ። እና እርምጃዬ እንዴት ሊሆን ይገባል? ከየት ልጀምር? ምክንያቱም ጌታ ሂዱ ብቻ ሳይሆን እንዴት እንደምንሄድም በቃሉ ውስጥ መመሪያ ሰጥቶናል። የት እንጀምር? አንድ ክፍል ላንብብላችሁ። የማርቆስ ወንጌል ምዕራፍ 5 ከቁጥር 18 ጀምሮ ያ ብዙ ጋኔን አድሮበት የነበረ ሰው ጌታ ኢየሱስ ስለሱ ሲናገር ጌታ ከፈወሰውና ካዳነው በኋላ ምዕራፍ 5 ቁጥር 18 ማርቆስ ወንጌል እንዲህ ይላል። ኢየሱስም ወደ ታንኳይቱ በገባ ጊዜ አጋንንት አድረውበት የነበረው ሰው እሱም አብሮ እንዲሄድ ለመነ፣ ከእርሱ ጋር እንዲኖር ለመነው። ኢየሱስም አልፈቀደለትም ይላል። አልፈቀደለትም። መቼም እንግዲህ ተመልከቱ፣ ከአንተ ጋር ሊሄድ ሲል ይሄ ሰው ኢየሱስ አይ አይሆንም የሚለው ነገር ግር ይላል አይደል? የአንተ ተከታይ ልሁን እኮ እያለ ነው። ከአንተ ጋር አብሬ ልሂድ አይሆንም ብሎ ከለከለው፣ አልፈቀደለትም። ከዛ ግን መመሪያ ሰጠው። ነገር ግን ወደ ቤትህ በቤተሰቦችህ ዘንድ ሄደህ ጌታ እንዴት ያለ ታላቅ ነገር እንዳደረገልህ እንዴትስ እንደማረህ አውራላቸው አለው። ሄዶም ኢየሱስ እንዴት ያለ ታላቅ ነገር እንዳደረገለት 10 ከተማ በሚባል አገር ይሰብክ ጀመረ፣ ሁሉም ተደነቁ ይላል። ይሄ ሰውዬ እንግዲህ ታላቅ የሆነ የእግዚአብሔርን ምሕረት ያየ ሰው ነው። አብሮ መሄድ ፈለገ፣ አይሆንም ተባለ። ከዚህ ምንድን ነው የምንማረው? የሰውየው ፍላጎት እጅግ መልካም ነበር። አብሮ መሆን ነው የፈለገው። የጌታ ግን ምሪት ለዚህ ሰው አይሆንም፣ ሂድ ወደ ዘመዶች፣ ሂድ ወደ ቤትህ ሲለው እናያለን። ስለዚህ የምንጀምረው የት እንደሆነ ነው የሚያሳየኝ። እኔ የምንጀምረው ቤተሰቦቻችን ጋር መሄድ አለብን። ዘመዶቻችን ጋር መሄድ አለብን። እኔ እናንተ ዘመዶች ጋር ከሚሄድ፣ እኔ ወንድሜ ነብዩ ዘመዶች ጋር ከሚሄድ ወንድሜ ነብዩ ቢሄድ ነው የሚቀለው። እኔ ደግሞ ወደ እኔ ዘመዶች ብሄድ ነው የሚቀለው። እንዲሁ በጅምላ ወደ አደባባይ ወጥቶ መስበክ ምናልባት የሚቀል ይመስላል፣ ግን የጌታ መንገድ ግን ይሄ ነው። መጀመሪያ ወደ ዘመዶቻችን መሄድ አለብን። ወደ ቤተሰቦቻችን መሄድ አለብን። ምንድን ነው የምናወራው እዛ ሄደን? ጌታ ያደረገልንን ነገር ያሳየንን ምሕረት ነው የምንነግራቸው። ይሄ ብዙ የተወሳሰበ ነገር አይደለም። ሐዋርያው ጳውሎስ በሌላ ክፍል ላይ ስለ ቤተሰቦቻችንን ስለ መርዳት የሚናገርበት ክፍል ላይ የተናገረውን ላንብብላችሁ። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 8። ሐሳቡ ምናልባት ከወንጌል አንጻር ባይሆንም የተጻፈው እዛ ላይ ግን እዛ ውስጥ ያለ መሰረታዊ መርህ አለ፣ ለቤተሰቦቻችን ግድ ሊለን እንደሚገባ የሚያሳይ። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 8 እንዲህ ይላል፣ ለእርሱ ስለሆኑት ይልቁንም ስለ ቤተሰቦቹ የማያስብ ማንም ቢሆን ሃይማኖቱን የካደ ከማያምንም ሰው ይልቅ የሚከፋ ነው ይላል። ይህ ጠንካራ ቃል ነው። እንዳልኳችሁ አውደ ምንባቡን ስንመለከት ቤተሰቦቻችን በማቴሪያል ነገር ቢቸገሩ ማገዝ እንደሚገባን የሚያሳስብ ክፍል ነው። ግን መርሁን እንይ። ቤተሰቦቻችንን ማሰብ ከወንጌል ቢጀምር ተገቢ ነው አትሉ? ወንጌልን ከመንገር ቢጀምር፣ አዎ፣ ቢቸገሩ የሚያስፈልጋቸው ነገር ቢኖር እኛ ጋር ካለ ማሰብ ማካፈል እንደ ጌታ ልጆች ተገቢ ነው። ግን ስለ ሕይወታቸውስ፣ ስለ ደህንነታቸውስ? ወደ ቤተሰቦቻችን ስናስብ ምን ያደርገናል? ከቤተሰቦቻችን ጋር ወንጌልን ለመነጋገር ሰላም ያስፈልጋል። ከቤተሰቦቻችን ጋር ወደ ቤተሰቦቹ የሚያስብ አማኝ፣ ቤተሰቦቹን የጌታን ምሕረትና በጎነት ሊነግር የሚያስብ አማኝ ሰላምን የሚከታተል መሆኑን ያሳያል። ሰላምን የሚሻ ከሆነ ነው ያን የሚያደርገው። ምክንያቱም ከቤተሰቦቻችን ጋር ብዙ ጊዜ ያው እንደምታውቁት በተለያየ መንገድ እንጋጫለን። ግን እኛ መደበቂያ ስላለ መደበቂያችን የት ነው? ቤተ ክርስቲያን። እዛ ተናቁረን ቤተ ክርስቲያን መጥተን እንሸሸጋለን። ከዛ በኋላ ከዘመዶቻችን ከቤተሰቦቻችን እኛ ተለይተናል፣ ስለ ጌታም ነው ምናምን ብለን ምናልባት ልናሳብብ እንችላለን። ግን ሚስጥሩ ግን እንደዛ ላይሆን ይችላል። ምናልባት የራሳችንን ከመፈለጋችን የተነሳ ሊሆን ይችላል። ጌታ ኢየሱስ ካስተማረው አንጻር ሰዎች ለምሳሌ ያበደርናቸው ገንዘብ ካለ ለምን አልሰጠኸኝም ብዬ ዘመዴን ባናግረው በቃ ወይ ቢክደኝስ? ምንድን ነው የእግዚአብሔር ቃል የሚለው? ስለዛ አንድ ደቀ መዝሙር ምን ማድረግ ነው ያለበት? እኔ እሱን አልጠቅስላችሁም፣ ታውቃላችሁ የሚናገረው። ስለዚህ ወደ ቤተሰቦቻችን ስናስብ ደቀ መዝሙርነታችንም አብሮ ይፈተሻል። የበደሉንን ይቅር የምንል መሆናችንን፣ የበደልናቸውን ይቅርታ የምንጠይቅ መሆናችንን፣ የተጣሉትን የምናስታርቅ፣ አብረን የማንጣላ፣ ባጭሩ የፍቅር ሰዎች መሆናችንን ያሳያል ወደ ዘመዶቻችን ካሰብን። ስለዚህ እዚያ ጋር መጀመር እንደሚያስፈልግን ነው የማየው። ቅርብ ካሉ ቤተሰብ፣ ቤት ዘመድ ብቻ ሳይሆን ደግሞ መስሪያ ቤት፣ የሥራ ባልደረቦቻችን ከእነሱም ጋራ ያለውን ማሰብ አለብን። እንግዲህ ባጭሩ የምናውቃቸው ሰዎች በሙሉ። ስለ መስሪያ ቤት በቲቶ መጽሐፍ የሚናገረውን አንድ ክፍል ላንብብ። ቲቶ ምዕራፍ 2 ቁጥር 9 እስከ 10 ስለ ባሪያዎችና ስለ ጌቶቻቸው ቢናገርም እኛ ደግሞ ይሄንን በእኛ ዘመን ስለ አሰሪዎችና ስለ ሰራተኞች ብለን ልናስብ እንችላለን። ባሪያዎች ስለ መድኃኒታችን ስለ እግዚአብሔር የሚሆነውን ትምህርት በሁሉ ነገር ያስመሰግኑ ዘንድ። በመደበኛ ትርጉም ላይ ምንድን ነው የሚለው? የአዳኛችን የእግዚአብሔር ትምህርት ይወደድ ዘንድ ይላል። ወይም ትምህርቱ በሰዎች ፊት የተዋበ እንዲሆን የሚል ሐሳብም አለ። ትምህርቱ ይወደድ ዘንድ ለገዛ ጌቶቻቸው እንዲገዙ፣ በሁሉም ደስ እንዲያሰኙ፣ ሳይቃወሙና ሳይሰርቁ በጎ ታማኝነትን ሁሉ እንዲያሳዩ ምከራቸው ይላል። ስለዚህ በመስሪያ ቤት ይሄ ሳይሰርቁ የሚለው ቃል በእንግሊዘኛ pilfering የሚል ቃል ነው። ማለት ይሄ ብዙ ነገር መስረቅ ሳይሆን ትንሽ ትንሽ ነገር መውሰድ፣ እርሳስ፣ ወረቀት ምናምን ጀምሮ ማለት ነው። እንደዛ ሳይሰርቁ እና ደግሞ ሳይቃወሙ ወይም በመደበኛ ትርጉም ጋር ላይ ያጸፋ ቃል ሳይመልሱ ደስ እያሰኟቸው እንዲገዙላቸው አስተምር። ዓላማው ግን ምንድን ነው? የአዳኛችን የእግዚአብሔር ትምህርት ይወደድ ዘንድ ይላል። ስለዚህ ወንጌልን ይዘን ወደ ስራ ባልደረቦቻችን ስንሄድ የግድ ከነሱ ጋር ያለንን ግንኙነት የስራችንን ባህሪ ይነካል። ግን አሁንም እዛ በቀደም አንድ ክርስቲያን ወንድም ሲናገር በመስሪያ ቤት ውስጥ ያለውን በቃ ይሄ ምንድን ነው ያለው የፈርዖን መንፈስ ነው ይባላል አለ። በቃ ይሄ ነው የሚያስገዛ አይነት መብታችንን የሚነፍገን እና ከዛ በኢየሱስ ስም እያልን አመፀኛ ሰራተኞች ሆነን የምንመላለስ ከሆነ ስለ ወንጌል እናወራ ይሆናል፣ ግን የሚሰሙን ሰዎች ትምህርቱ አይመቻቸው፣ ይሄ አመፀኛ ትምህርት ነው ብለው ነው የሚያስቡት። የእግዚአብሔር ትምህርት ግን እንደዛ አይደለም። ይኸው በፊታቸው ትምህርቱ ይወደድ ዘንድ የሚል ነገር እናያለን። ስለዚህ የምናውቃቸው የሚለው ቤተሰቦቻችንን ያካትታል። መስሪያ ቤት ያሉ ሰዎችን፣ አለቆቻችን፣ አብረውን የሚሰሩ ሰዎችን ያካትታል። ሌላ የምናውቃቸው የበደልናቸውን ሰዎችም ያካትታል። ቤተሰብ መስሪያ ቤትም ሊሆን ይችላል። እንዲሁ ደግሞ የበደልናቸው የሚለውን ብናስብ ጥሩ ነው። ዘኬዎስን አሰብኩ። ዘኬዎስ ጌታ ኢየሱስን ምን ብሎ ይለዋል? ጌታ ሆይ እነሆ ካለኝ ሀብት ሁሉ ግማሹን ለድሆች እሰጣለሁ፣ ማንንም በሐሰት ቀምቼ ከሆነ 4 እጥፍ አድርጌ እመልሳለሁ ያለውን እናስታውሳለን። ታዲያ የት እንሂድ ለሚለው በጣም የተሰወረ ነገር አይደለም። እንደውም አደባባይ ላይ ከመቆማችን በፊት ማለት ይሄ ዝም ብሎ ወጥተን tract ከማደላችን በፊት ይሄ ቢቀድም ወይም ይሄ ባይዘነጋ at least አብሮ መስራት ይቻላል። ይሄ ባይዘነጋ ብዙ ነገራችን ቅርጽ ይይዛል። የምንናገርበት መንገድ ቅርጽ ይይዛል። ከሰዎች ጋር ከገዛ ቤተሰቦቻችን ጋር መግባባት ካልቻል እንዴት ብለን ከማናውቃቸው ጋር መግባባት የምንችለው? እንድንከራከር አልተጠራንም። እኛ ግን ለዚያ ሰውዬ የተነገረው እንግዲህ ተመልከቱ፣ ብዙ ትምህርት እንኳን አልተማረም። ጌታ አዳነው ከነበረበት እስራት። ሂድና እግዚአብሔር ያደረገልህን ያሳየህን ምሕረት ንገራቸው። ሄዶም በነገራቸው ጊዜ ሰዎች በሰሙት ሁሉ ተደነቁ ነው የሚለው። የሰማርያይቱንም ሴት ታስታውሳላችሁ። ብዙ ትምህርት አግኝታ አይደለም ስለ መመስከር፣ ግን በሕይወቷ ያየችው ነገር አለ። ከፊቷ የመጣው ጌታ ማንነቱን እንኳን በእርግጠኝነት መናገር አትችልም። ይሆን ይሆንን እያለች ነው የሄደችው። ግን የማትክደው ነገር ግን በሕይወቷ ያየችው ነገር አለ። ስለዚህ ብዙ ማወቅ አይጠበቅብንም። በእርግጥ ከጌታ ከኢየሱስ ክርስቶስ ጋር ተዋውቀን ከሆነ፣ ሕይወታችንን ጌታ ታድጎት ከሆነ ተዘጋጅተናል። አሁን እየወጣን እንናገራለን። ግን ይሄ ነገር ይዳብራል። በእግዚአብሔር ወንጌል እየታነጽን በመጣን ቁጥር መንገዱ አይቀየርም። እግዚአብሔር ደግሞ የበለጠ ጥበብ ይሰጠናል፣ የበለጠ ጸጋ ይሰጠናል፣ የምንመሰክርበትን ተልእኮውን የምንፈጽምበትን። ስለዚህ ምን እናድርግ? እኔ በግሌ ባለሁበትም ቤተ ክርስቲያን እያደረግን ያለነውን ነገር ነው አሁን ለእናንተም እያካፈልኳችሁ ያለሁት። መጀመሪያ እስቲ ጌታ ያደረግልንን ነገር እናስታውስ። አንዳንዶቻችን ምናልባት ብዙ ጊዜያችን ነው ጌታን ካወቅን እና ረስተነው ሁሉ ሊሆን ይችላል። ቀድሞ የነበረን ሕይወት ምን ይመስላል ክርስቶስን ከማወቃችን በፊት? ከዛ ደግሞ ክርስቶስን በምን አይነት ሁኔታ ተገናኘን?
ከዛ በሕይወታችን የመጣው ተጨባጭ ለውጥ ምንድን ነው? ይሄንን ምስክርነታችንን በአንድ ደቂቃ ውስጥ ለአንድ ሰው ለማካፈል እንችላለን። ምክንያቱም ከዚህ በላይ ስለ ራሳችን ማውራት አያስፈልግም። ግን በአጭሩ ማቅረብ ብንችል። ሌላ ክፍለ ሀገር ሄጄ ነበረ እና ባለፈው ሰሞን ይሄንን ነገር ተካፈልን። እንደዚህ በእሁድ ስብሰባ ሳይሆን በስልጠና መልክ እና ከመካከላቸው አንደኛው ወንድም ደወለልኝና እዛ የተጠቀምነው አንድ መንገድ ነበረ፣ ምስክርነት የምንሰጥበት መንገድ እና በጣም ረዳኝ አለ። የ seminary graduate ነው፣ ብዙ ዓመት ጌታን የሚያውቅ ሰው ነው። ግን አገዘኝ እና በቃ ገባ ብዬ ከሰዎች ጋር እነጋገራለሁ እና አሳያቸውና ከዛ ግልጽ ይሆንላቸዋል። አንዲት እህት እንደውም አሁን በቀደም ሲነግረኝ ሶስት ሰው እንግዲህ በ2 ሳምንት ውስጥ ሶስት ሰው ወደ ጌታ መራው አለኝ። እኔ ገርሞኛል። እኔም ለራሴ እኔ ያስተማርኩትም ሰውዬ ሶስት ሰው አልመራ እንኳን ሶስት አንድም አልመራሁም። እሱ ግን ሶስት ሰው ምንድነው ሳካፍላት ከዚህ ጌታ ጋር እኔንም አስታርቀኝ አለችኛል። አንድ ደቂቃ በሚፈጅ መልኩ ለማቅረብ ምስክርነታችንን አስቀድመን ምስክርነታችንን መጻፍ ያስፈልገናል። ጊዜ ወስደን እኛ ጋዛ እንደዚህ exercise ስናደርግ ቀላል ነገር እንዳልሆነ አስተውለናል። አንዳንዶች ጌታ ያደረገልን ከሆነ እንጽፋለን። ግን አንዳንዶቻችን ምናልባት ቤተ ክርስቲያን በተለያየ መንገድ መተን ወይ ተወልደን ከቤተሰብ ያለ ግን በሕይወታችን ተጨባጭ የሆነ ለውጥ ያልተለማመድን ሰዎች ልንኖር እንችላለን እና ያ ፈተና ይሆንብናል። ግን ጥሩ ፈተና ነው። ምክንያቱም ኢየሱስ ክርስቶስን ስንገናኝ ሕይወታችን ይቀየራል። እኔ በግሌ ኢየሱስ ክርስቶስን የማውቀው ይመስለኝ ነበረ። ቤተ ክርስቲያን ይሄድ ስለነበረ ከወላጆቼም ጋር ወንጌል ቀድሞ ነው የሰሙት እነሱ ያመኑት። መጽሐፍ ቅዱስም አጠገቤ ስላለ የማውቀው ሁሉ ይመስለኝ ነበር፣ ግን አላውቀውም ነበር መጽሐፍ ቅዱስ። እና አንድ ወንድም ነው ለምን መጽሐፍ ቅዱስ አናነብም አለኝ። እሺ አልኩና ማንበብ ጀመርን። ትንሽ 2-3 ቀን የተገናኘ ነው። ግን ከዛ በፊት በውስጤ ይሄ የእርካታ ማጣት እና ደግሞ የመኖር ትርጉም ማጣት ለማን እንደምገልጸው ማላቀው ውስጤ ክፍተት ነበረ እና ከዛ ማንበብ ጀመርኩ። ለካ ማቀውን አላቅም። ማንበብ ስጀምር ስለ ክርስቶስና ስለ እሱ ስራ ስረዳ በሕይወቴ የመጣው ለውጥ አንደኛ ውስጤ ተስፋ ተሞላ። ለምን እንደምኖር ገባኝ። በፊት ያልነበረኝ ደግሞ ክርስቶስን ካመንኩና ሕይወቴን ለእርሱ ከሰጠው በኋላ ደግሞ ያገኘሁት አዲስ ሕይወት ነበረ። ለእኔ ይሄ ነው ለውጡ። ይሄንን ማካፈል ማለት ነው። ይሄን share ማድረግ ምንድን ነው በእናንተ የተከሰተው? እንዴት ነው ጌታ ያዳነን? ይሄ የመጀመሪያው እርምጃ ነው። ግልጽ መሆን አለበት። አጭር መሆን አለበት። መንዛዛት የለበትም። ምክንያቱም ብዙ ሰዓት ሰዎች ላይኖራቸው ይችላል። ደግሞ በአጭሩ መግለጽ መቻላችን ደግሞ የምንነግራቸውም ሰዎች ጌታን ካገኙ በኋላ እነሱም ዘወር ብለው ለሌላ ሰው ለመናገር እንዳይከብዳቸው ይሆናል። ቀለል አድርገን የምንናገር ከሆነ ግን በጣም አወሳስበን 30 ደቂቃ አንድ ሰዓት የምናወራ ከሆነ ግን እነሱ ጌታንም ቢያገኙ እንደዚህ መናገር እንደማይችሉ ያስባሉ። ምክንያቱም ሁላችንም መውጣት ስላለብን፣ ሁላችንም ወደ ቤተሰቦቻችን መሄድ ስላለብን። ሁለተኛ ደግሞ የእኛ ምስክርነት የእግዚአብሔርን ስራ ያሳይ እንጂ ወንጌል አይደለም። ወንጌሉን ደግሞ መናገር መቻል አለብን። በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ይቁሙ ይላል፣ ቁሙ ይላል። ስለዚህ ይህን የሰላም ወንጌል ያልተሸራረፈ ሙሉ ወንጌል ለሰዎች ለማቅረብ ዝግጅት ያስፈልገናል። ካልተዘጋጃችሁ የተዘጋጃችሁ ሊመስላችሁ ይችላል። ሞክሩት እስቲ። በ3 ደቂቃ ወንጌል ማቅረብ ትችላላችሁ? ብዙ ጊዜ የለንም ከሰዎች ጋር ስናወራ። ምናልባት አንድ ደቂቃ የራሳችሁን ምስክርነት ከነገራችሁ በኋላ ሌላ ደግሞ 3 ደቂቃ ወስዳችሁ ማለት እንዲሁ ዝም ብሎ ጥራዝ ነጠቅ የሆነ ሀሳብ መናገር ይቻላል። ግን ወንጌልን መልእክቱ አያችሁ የኛ አይደለም፣ እኛ ባላደራዎች ነን። መልእክቱ የእግዚአብሔር ነው። ወንጌል የእግዚአብሔር ነው። ደግሞ ወንጌል ነው ደግሞ የሚያድነው። የእግዚአብሔርን ወንጌል ስናቀርብ ነው በሰዎች ልብ ውስጥ መንፈስ ቅዱስ የሚመሰክረው እንጂ የተሸራረፈ ነገር አይደለም። ጌታ ይሻልሃል ብቻ ምናልባት ጊዜ ከሌለ ጥሩ ነው። ግን ለምን already አለኝ ቢልስ ያ ሰው እኔ ጌታ አለኝ አምናለሁ ቢልስ፣ ግን ወንጌሉን ማቅረብ እንችላለን። ክርክር ውስጥ ሳንገባ፣ ያልሆነ discussion ውስጥ ሳንገባ ንጹሑን የእግዚአብሔርን ወንጌል ለማቅረብ ዝግጅት እንደሚያስፈልግ ነው የተረዳሁት። ብዙ ዓመት የእግዚአብሔርን ቃል ያካፈልን ሰዎች እንኳን መዘጋጀት አለብን። ለምን መሰላችሁ? ካልተዘጋጀን ብዙ አተታ እናበዛለን። ስናወራ ራሱ ረጅም ሰዓት ልንነግራቸው እንችላለን። ችግሩ ምን እንደሆነ ልንገራችሁ። እንደዛ ከነገርናቸው በኋላ ከ10 ደቂቃ በኋላ እንደገና ሌላ ሰው ለማናገር አቅም ይኖራችሁ? አንድ ሰዓት አውርታችሁ ከሰው ጋር አቅም አይኖረንም። በቃ ይደክመናል። ለ2 ቀን የተናገርን ነው ይመስላል። ግን በ5 ደቂቃ ካቀረብን ግን ከግማሽ ሰዓት በኋላ ደግሞ ከሌላ ሰው ጋር ማውራት እንችላለን። ከዛ ሶስተኛም ሰው ጋር ማውራት እንችላለን። እነኛም የሰሙት ሰዎች ጌታን ከተቀበሉ በኋላ እነሱም ይሄንን ወንጌል ማቅረብ እንዲችሉ በትንሽ ቀናት ልናዘጋጃቸው እንችላለን። ካመኑ እንዴት እንደሚያቀርቡ። ምክንያቱም የወንጌል ነገር ባጭሩ ስናስብ ሁሉ መልካም ነበረ ከኃጢአት በፊት፣ በኃጢአት ምክንያት ሁሉ ነገር ተበላሸ አይደል? በዓለማችን ያለው ችግር ሁሉ ከዚህ የተነሳ ነው። እግዚአብሔር ሰዎች ከዚህ ችግር ለመውጣት ብዙ ጥረት ያደርጋሉ። ጥረታቸው ግን ለችግሩ መፍትሄ አይሰጥም። በትምህርታቸው መፍትሄ የለም፣ በገንዘባቸው መፍትሄ የለም፣ በጎ አድራጎት መፍትሄ አያመጣም። Even ሃይማኖታዊ ስርዓት መፈጸማቸው ራሱ መፍትሄ አያመጣም። ቤተ ክርስቲያን መሄድ መፍትሄ አያመጣም። መጸለይ ራሱ መፍትሄ አያመጣም። ምክንያቱም ችግሩ በጣም ስር የሰደደ ችግር ስለሆነ፣ እግዚአብሔር ግን መፍትሄን አዘጋጅቷል። መፍትሄው ልጁን ወደዚህ ምድር ልኮ ልጁ በመስቀል ላይ ስለ ኃጢአታችን በመሞት በሦስተኛው ቀን በመነሳቱ እርሱ በሁሉ ላይ ጌታ ሆኖ ተገለጠ። አሁን ሰዎች የሚያስፈልጋቸው ምንድን ነው? የእግዚአብሔር መንግሥት ቀርባለች። እንግዲህ ንስሐ ግቡ፣ በዚህ በክርስቶስ ወንጌል እመኑ። ለሚያምኑ ሁሉ የኃጢአት ስርየት ይሆናል፣ የእግዚአብሔር ልጆች ይሆናሉ። በራሳቸው የሚያደርጉት ማንኛውም መልካም ነገር ይህንን ድህነት እንዲቀዳጁ አይረዳቸውም። ይሄ ነው ባጭሩ ወንጌሉ። ይሄንን ግን አንድ ዛሬ ጌታን የተቀበለን ሰው መናገር እንዲችል ልናሰለጥን በምንችልበት መንገድ በወንጌሉ መዘጋጀት አለብን። እስቲ ራሳችሁን ጠይቁ። ወንጌልን ለሰዎች ስናካፍል፣ እኔ ሳካፍል ብላችሁ ጠይቁ። የእግዚአብሔርን ሙሉ ወንጌል ሳልሸራርፍ እንደ ባለ አደራ እያቀረብኩ ነው ወይ? የወንጌል መልእክተኛነቴን በታማኝነት እየፈጸምኩ ነው ወይ? ወንጌሉን በትክክል በማቅረብ ይህንን እንድናስብ፣ ምክንያቱም ዝግጅት ይፈልጋል። ሌላ የምናደርገው ነገር ምንድን ነው? እንግዲህ ምን ብለናል? ምስክርነታችንን ማዘጋጀት፣ በወንጌል መዘጋጀት። ከዛ ደግሞ አሁን ቅድም ያነሳናቸውን ዘመዶቻችንን፣ ቤተሰቦቻችንን፣ የሥራ ባልደረቦቻችንን፣ ጎረቤቶቻችንን እነኚህን በሙሉ ቁጭ ብለን ማሰብ አለብን። የምናውቃቸው የሚያውቁን ግን የጠፉትን ጌታን የማያውቁትን እና ምን እናድርግ? ስማቸውን እንጻፍ። ይሄንን እኔ የምነግራችሁን አሁን እኛ ለማድረግ እየተነሳሳን ስለሆነም ነው የምነግራችሁ። ለምንድን ነው ይሄ ሁሉ ትልቅ ስራ ነው ያለብን። መከሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። እኔ እንኳን እንደዚህ አሁን በሰዎች መካከል ቀርቤ ስናገር ሰዎቹ ሁሉ ሰምተውኝ ይህን ነገር ይፈጽማሉ የሚል በፍጹም በፍጹም ሀሳብ የለኝም። ግን ሁለት ሶስት ሰው እንደሚኖር ስለማቅ ነው የምናገረው። ሁለት ሶስት ሰው ግን ይሰማል።
እነኛ ሰዎች ግን ወደ ስራው እንዲሰማሩ ተስፋ እያደረግኩ ነው እና እንድታስቡ ነው። ይሄ የከበረ አደራ ነው። ታላቅ አገልግሎትም ነው እግዚአብሔር የሰጠን። ጌታ ከኛ ጋር ሆኖ የምንሰራው ስራ ነው እንጂ ብቻችን የምንሰራውም ስራ አይደለም። በዚህ ጉዳይ ላይ እንግዲህ ስማቸውን ጽፈን እነኚህን የምናውቃቸውን በሙሉ መጸለይ መጀመር አለብን ስለ እነሱ። እኔ እንደዛ ስም ጻፍኩና መጸለይ ሲጀምር አንድ ነገር ወደ ልቤ መጣ። እሱ ምንድን ነው? ለዘመዶቼ እና ለጓደኞቼ በስራ ቦታ ለማውቃቸው ሰዎች ሐዋርያ እንደሆንኩ ገባኝ። ሐዋርያ የሚለው ቃል መልእክተኛ ማለት ነው። መልእክተኞች ነን እኮ። ሂድ ለዘመዶቼ ንገር እኮ የተባለው ያ ሰውዬ መልእክተኛ ስለሆነ እኮ የተደረገለት ነገር ስላለ፣ እኛ ደግሞ ከተደረገልን ነገር በላይ የእግዚአብሔር ወንጌልም ገብቶናል። ብዙ መረዳት ልቡናን ሰጥቶናል እግዚአብሔር። ስለዚህ ለእነኚህ ሰዎች ኃላፊነት አለብን። ለወንድሞቻችን በስጋ፣ ለእህቶቻችን፣ ለጎረቤቶቻችን መጸለይ መጀመር አለብን እና እየጸለይን ስንጸልይ መንፈስ ቅዱስ በልባችን ውስጥ ወደ ማን መሄድ እንዳለብን፣ ማን የተዘጋጀ እንደሆነ እሱ ነው የሚያውቅ። እሱ ነው ልባቸውን የሚያዘጋጅ፣ እሱ ነው አዝመራውን የሚያዘጋጅ። አዝመራው ነጥቷል ሲል እሱ እንደሚያዘጋጅ ነው የሚያሳየው። ምክንያቱም የእሱ ስለሆነ የመከሩ ቦታ። እና እየጸለይን መወሰን ከሌን ማግኘት አለብን፣ ከሌን ማግኘት አለብን እያልን በቃ ወደ ዘመዶቻችን መሄድ እየሄድን ከመሄዳችንም በፊት እንጸልያለን። እግዚአብሔር የምናቀርበውን መልእክት በልባቸው እንዲያኖር ወይም በማርቆስ ወንጌል ላይ ባለው ምሳሌ ካየነው የምንዘራውን ዘር እግዚአብሔር እንዲያሳድግ እንጸልያለን። እነግራቸዋለን። እንዲያምኑን አይደለም እኛ የምንታገለው፣ ግን ሊያምኑ በሚችሉበት መንገድ ግን እናቀርባለን። ምክንያቱም ይሄ የከበረ ነገር ስለሆነ conviction አለን። እኛ እናምናለን። ያለዚህ ተስፋ እንደሌላቸው እናምናለን። እከሌ እኮ በጣም ጥሩ ሰው ነው፣ በቃ የቀረው ነገር ወንጌል ብቻ ነው ካል በቃ ያለው ነገር ሁሉ ዜሮ ነው ከወንጌል ውጭ አይደል? ይህን እናውቃለን። ስለዚህ ስንሄድም እየጸለይን እንሄዳለን ዘሩን ለመዝራት። ከዘራንም በኋላ እንጸልያለን እግዚአብሔር እንዲያሳድገው። በዚህ ላይ ግን ሌላ ሊያግዘን የሚችል ብቻችንን እንዳንሆን እና ደግሞ ችላ እንኳን ብንል የሚያበረታታን ሰው ሳይኖር ቀርቶ እንደገና ረጅም ጊዜ እንዳያልፍ ተጠያቂ የምንሆንባቸው የተወሰኑ ሰዎች ጋር አብረን ብንያያዝ፣ በ Bible study ያሉ ወንድሞችና እህቶች ሊሆኑ ይችላሉ። ምናልባት አንድ ሰፈር አብረን የምንኖር ከሆንን፣ ጓደኞቻችንም ከሆኑ በጌታ የሆኑ፣ እስቲ በቃ በዚህ ስራ እንሰማራለን እና እንጠያየቅ፣ አብረንም እንጸልይ፣ እንማማር፣ እግዚአብሔር የሚያስተምረንን ነገር የሚገጥመንን ፈተናዎችም share እንደራረግ እና አንዳችን እግዚአብሔር የሰጠንን ጥበብ ሌላችን ደግሞ ከዛ እየተማርን በዚህ ስራ እንድንጠነክር፣ መሄድ ብቻ ሳይሆን በጣም በፍጥነት የምንሄድ፣ ለተወሰኑ ሰዎች ብቻ ሳይሆን በአብዝተን የምንዘራ ሰዎች እንድንሆን። ምክንያቱም ዘሩ ሲወድቅ በመሬቱ ላይ አራት አይነት መሬቶች አሉ ብሏል ጌታ። አንዳንዱ መንገድ ዳር ነው፣ አንዳንዱ ጭንጫ ነው፣ አንዳንዱ በጣም እሾህ የበዛበት ነው። ከአራቱ አንዱ ብቻ ነው ፍሬ የሚያፈራው። ስለዚህ በጣም 25% ነው ፍሬያማ የሚሆነው፣ 25%። ስለዚህ ብዙ ለመሰብሰብ ካሰብን፣ ብዙ ወደ ጌታ እንዲመጡ ከፈለግን አብዝተን ምን ማድረግ አለብን ማለት ነው? መዝራት አለብን። አብዝተን መዝራት አለብን። አንድ ሚሽነሪ ወደ ኤዥያ ውስጥ በዚህ ሸክም ብዙ ሕዝብ የሚኖርበት አካባቢ ሄደ እና 30 ሰዎችን ሰጡት ቤተ ክርስቲያን ውስጥ እንዲያሰለጥናቸው በወንጌል ስራ። እና 30ዎቹ ውስጥ 30ዎቹን በመጀመሪያው ቀን መመሪያ ሰጥቷቸው በሉ ሂዱ እንግዲህ ወደ ዘመዶቻችሁ ወደ ጎረቤቶቻችሁ ብሎ ሸኛቸው ማለት ነው። በሳምንቱ ሲገናኙ ስልጠናው ቀጣይ ስለነበር ሲገናኙ ከ30ዎቹ ውስጥ አንድ ጠና ያለ ሰውዬ ነበረ እና እንዴት ነበረ ባለፈው ሳምንት ብሎ ይጠይቃቸዋል። አንዳንዶቹ አልመሰከሩም። ምንም በቃ ይሄ ቅድም ያልኳችሁ ለዚህ ነው። ሁሉ ሰው የሰማውን አይፈጽምም። የታወቀ ነገር ነው። ይሄ ሀቅ ነው። የእግዚአብሔር መንግስትም ባህሪ ነው። እንደዚህ ነው። በቃ ሁሉ ሰው ሰምቶ ወዲያው ወደ ስራ አይተገብርም። እና አንድ ከመካከላቸው በእድሜ ጠና ያለው ሰውዬ ምን አለ? 20 ምናምን ዓመት ሆኖኛል ጌታን ካወቅኩ፣ እንዴት መመስከር እንዳለብኝ ለማን መመስከር እንዳለብኝ ያሰለጠነኝ ሰው አልነበረም። ባለፈው ሳምንት የነበረው ግን ስልጠና በጣም ስላገዘኝ ሰፈሬ 36 ጎረቤቶች አሉ። ለ36ቱም ነገርኳቸው እና ከ36ቱ 11 ይሆኑ 12ቱ ጌታን ተቀበሉ ብሎ ተናገረ። አሁን ይሄ ሰውዬ ready ነበር፣ ግን እንዴት እንደሚያደርገው ነው ያላወቀው። ትንሽ ፍንጭ ነው ያስፈለገው እና ምስክርነቱ እንዴት እንደሚጽፍ የተሰጠው መመሪያ፣ ከዛ ደግሞ ወንጌሉን ቀለል ባለ መንገድ የመዳንን ወንጌል እንዴት እንደሚያቀርብ፣ ከዛ ሄደ ወደ እያንዳንዳቸው። ስለዚህ የሆነ group ቢኖረን ሁለትም ሶስትም ሆነን ብንጠያየቅ፣ ሁለትም ሰው ብንሆን ብንጠያየቅ፣ እንዴት ነበር ያለፈው ሳምንት? መሰከርሽ፣ መሰከርክ፣ ለማን እንዴት ነበረ? በዚህ ሳምንትስ ለማን ነው ያሰብከው ያሰብሽው? እንጸልይ፣ ጌታ እንዲረዳን ብንጠያየቅ ያግዘናል፣ እንበረታታለን። ምናልባት በዚህ ሳምንት ለሁለት ሰው ይሆናል። በሚቀጥለው ከተጋን ጌታም እየረዳን ደግሞ ለአራት ይሆናል፣ ከዛ ለስድስት ይሆናል፣ ከዛ ለ10 ይሆናል። ዓላማችን ግን ምን እንዲሆን መሰላችሁ? Life style እንዲሆን፣ የዕለት ኑሯችን እንዲሆን፣ በየቀኑ ይህንን እያደረግን የምንውል ሰዎች እንድንሆን። እኔ ሄጄ አላየሁም፣ ግን ቻይና ውስጥ underground church የነበሩ አማኞች አንዳንዴ ምን ይላሉ አሉ፣ ዛሬ ሰው አላገኘሁም ብለው ያዝናሉ አሉ። ሰው አላገኘሁም የሚሉት ምን መሰላችሁ? የዳነ ሰው አላገኘሁም ነው። የሚመሰክርለት አይደለም፣ የዳነ ሰው ዛሬ አላገኘሁም። ስንት ሰው አናግረው እንደሆነ እንግዲህ ገምቱ። Life style ኣቸው። ከዛ በመቀጠል እነኚህን ሰዎች ግን ወደ ጌታ ሲመጡ አክስቶቻችሁ፣ በስጋ ወንድሞቻችሁ፣ እህቶቻችሁ፣ ጎረቤቶቻችሁ፣ የሥራ ባልደረቦቻችሁ ወደ ቤተ ክርስቲያን ይዘን ማምጣት ነው የለመድነው። ምናልባት እዚህ የማይመጡ ከሆነ አሁን ይሄ ያለነው ጎፋ ነው። ምናልባት የእናንተ ዘመዶች ያሉት ቡራዩ እስከሆነ እዚህ መምጣት አለባቸው የግድ የለባቸው። ግን ዘመዶቻችሁ ስለሆነ ትሄዳላችሁ እናንተ ግን እዚህ መምጣት አለባቸው አይደለም፣ የለባቸው። ስለዚህ ምን እናድርግ? እዚህም ይምጡ የትም ይሄዱ ጌታን መስክሬላት ጌታን ተቀብላለች ብለን እንድናቆም አይደለም። ደቀ መዝሙር የማድረግ ኃላፊነቱም የኛው ነው። ደቀ መዝሙር ማድረግ አለብን። ሲቀበሉ ጌታ ምን ማለት ነው? ልናስተምራቸው ይገባል ማለት ነው። ጌታን የተቀበለ ሰው የመጀመሪያ ትምህርት የሚማረው ስለምንድን ነው ካላችሁ ስለ ውሃ ጥምቀት መማር አለበት። ምን ማለት እንደሆነ ፊልጶስ ለኢትዮጵያዊው ጃንደረባ በትምህርቱ ውስጥ ስለ ውሃ ጥምቀትም ስላስተማረው እኮ ነው። ይኸው ውሃ ምን ይከለክለኛል ያለው። ያን እናስተምራለን። ከዛስ ስለ ጸሎት ማስተማር አለብን። ከዛስ ስለ መጽሐፍ ቅዱስ፣ ስለ ቤተ ክርስቲያን፣ ስለ ህብረት አስፈላጊነት እና ደግሞ ስለ መሄድ። ምክንያቱም እነኛ ሰዎች ደግሞ የራሳቸው ምን አላቸው? ቤተሰብ፣ ዘመድ፣ ጓደኛ፣ የስራ ባልደረባ አላቸው። ሁላችንም በዙሪያችን ብዙ ሰዎች አሉ። ስለዚህ አንድ ሰው ወደ ክርስቶስ ሲመጣ ብዙ ሕዝብ በዙሪያው አለ። እኛ ቤተ ክርስቲያን መጥቶ የእኛ ቤተ ክርስቲያን አባል ሆኖ ቁጭ ብሎ እንዲቀር አይደለም መሆን ያለበት ዓላማችን። አሁን እንደዛ ነው የሆነው። እኔ ራሴ በግል ሕይወቴ ሰዎችን ደቀ መዝሙር ማድረግ ብዬ ሳስብ ሰዎች የጌታን መንገድ እንዲፈልጉ፣ ጌታን መምሰልን እንዲፈልጉ ላይ ነው እንጂ ትኩረት ያደረግኩት መሄድን ውስጡ ያካተተ ደቀ መዝሙርነት አልነበረም። እኔ ለሰዎች የማስተምረው መሄድ እንዳለባቸው ከመጀመሪያው ጀምሮ መንገር እንዳለብኝ አልተረዳሁም ነበር፣ አልገባኝም ነበር። ቢገባኝ ኖሮ እሱን ነበር የምነግራቸው መጀመሪያ። ጌታን ሲያገኙ አሁን እንግዲህ በዙሪያችሁ ላሉት ዘመድ፣ ጓደኛ፣ የሥራ ባልደረቦች መልእክተኞች ናችሁ ማለት እንዳለብኝ አላወኩም ነበር። የማስበው ይሄን ሰውዬ አሁን ወደ ጌታ በመምጣቱ መጀመሪያ excited ነኝ። ከዛ አሁን እሱ እንዲጠነክር፣ ስር እንዲሰድ፣ ከዛ እንዲማር፣ ከዛ እንዲማር፣ ከዛ እንዲማር፣ ከዛ እንዲማር፣ ከዛ እንዲማር ብሎኑ እየጠበቀ ሲመጣ እየጠበቀ ሲመጣ ይላል፣ ይደክመዋል። ከተወሰነ ጊዜ በኋላ ያዘ እኔው አስተምሬ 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 የሆነ ቦታ ላደርሰው ነው የምፈልገው፣ ግን አይደለም። ሰውየው ቢሄድ ነበር የሚበስለው። መንቀሳቀስ ቢጀምር ኖሮ፣ ሄዶ መመስከር ቢጀምር ኖሮ፣ ጥያቄ ቢፈጠርበት፣ ብዙ ተግዳሮት ሲገጥመው ጸሎትን ይማራል። ከጠላት ጋር ጠላትን መቃወምን ይማራል። የእግዚአብሔርን ቃል የበለጠ ይፈልጋል። የበለጠ ጥያቄ ይኖረዋል። እየጠነከረ እየጠነከረ ይመጣ ነበረ። አገልጋይ ይሆን ነበረ። ረጅም ጊዜ ቆይቶ ሳይሆን ወዲያው በአጭር ጊዜ። ግን እንደዛ አልነበረም። እኔ የተከተልኩት ሞዴል፣ ብዙዎቻችን የምንሄድበት ሞዴል እንደዛ አይደለም። ስለዚህ እሱን እንደገና ማሰብ ይኖርብናል። ከምን አንጻር? በተለይ ከዘመኑ አንጻር። ዘመኑ የዘማሪው መዝሙር ፈጠነ ፈጠነ ብቻ ሳይሆን ደግሞ ምንድን ነው የሚል ያነበብነው ቅድም? ደመናው ጠቆረ። ያው ደመናው አይታችሁ እንዲህ ይሆናል እንዲህ ይሆናል ትላላችሁ። ይኸው ጠቆረ። ሰው እየተተራመሰ ነው ሞትን ለመሳለም። ጠቢቡ እንኳን እየሳተ ነው፣ በኃጢአት እየተታለለ ነው። ኧረ ተው እንታገል። የት እንጀምር? ለነፍስ መታገል ከዘመዶቻችን እንጀምር። ከዛ በዛ መንገድ ስንሄድ ራሱ መንፈስ ቅዱስ ሲመራን እናየዋለን። ቁርጭምጭሚታችን እየጸና ይመጣል፣ እየጠነከረ ይመጣል። የምንናገርበት ጥበብ እየጨመረ ይመጣል። የእግዚአብሔርን ነገር የመለየት አቅማችን እየጨመረ ይመጣል። እኔ ደግሞ እንደዛ ስንቀሳቀስ በዙሪያዬ ላሉ አማኞች ሁሉ ደግሞ ተጽዕኖ ፈጣሪ ይሆናል። ምክንያቱም ጨዋታዬ ውስጥ ሁሉ ያንን ነው የማወራው። ስለዚህ እነሱም ያንን ነገር መፈለግ ይጀምራሉ። አራት አምስት ሰዎች በዚህ መንገድ ቢንቀሳቀሱ አሁን በዚህ ማህበር ውስጥ ያሉ ሰዎችን በሙሉ ያነቃንቃሉ፣ ያበረታታሉ፣ encourage ያደርጋሉ። እና ሌላ የመጨረሻ የምለው ምንድን ነው? ያንን ተጠያቂ የምንሆንበት ትንሽ small group ካለን በኋላ እነኚህን ሰዎች ደግሞ የምናሰለጥንበት ደቀ መዝሙር የምናደርግበትን ነገርም መዘጋጀት አለብን። ወንድም ነቢዩ አክስቴ ወደ ጌታ መጥታለች መጥተህ ደቀ መዝሙር አርግልኝ ሳይሆን እንዴት ነው አክስቴን ደቀ መዝሙር የማደርገው? በዚህ ዙሪያ መታጠቅ እፈልጋለሁ። የሥራ ባልደረባዬን ወደ ጌታ መጥቷል፣ አሁን በምሳ ሰዓት ላይ ላሰለጥነው እፈልጋለሁ። ጌታን መከተልን ላስተምረው እፈልጋለሁ። ከምን ልጀምር? ቢያንስ ቢያንስ እንዴት መመስከር እንዳለባቸው፣ እንዴት ወንጌል መናገር እንዳለባቸው፣ የጥምቀትን ምንነትና አስፈላጊነት፣ ስለ ጸሎት፣ ደቀ መዝሙር ስለማድረግ፣ ስለ ቅዱሳን ኅብረትና ፍቅር፣ ስለ አምልኮ፣ በእግዚአብሔር ኃይል እንዴት እንደምንጠበቅ፣ የጌታን ራት ስለመውሰድ፣ ስለማካፈል የመሳሰሉትን ቅደም ተከተል ይዘን ተዘጋጅተን እያስተማራችኋቸው ስለሚል የማስተማር ኃላፊነት አለብን። ጌታ ይርዳን። ጸልይ።